ብልጽግና ፓርቲ ታሪካዊ ያለውን አንደኛው ጉባኤ ትናንትና ምሽት አጠናቋል። ለ3 ቀናት የተካሄደው የብልጽግና ጉባኤ በወሳኝ ሀገራዊ አጀንዳዎች ላይ ተወያይቶም የኢትዮጵያን መጻኢ ዕድል በሚወስኑ ጉዳዮች ላይ መግባባት ላይ መድረሱን ፓርቲው አስታውቋል። የጉባኤ መጠናቀቅን አስመልክቶ ለመገናኛ ብዙኃን መግለጫ የሰጡት የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊው ዶክተር ቢቂላ ሁሪሳ እንደገለጹት፣ ጉባኤው የተጀመረውን ሀገራዊ ለውጥ በማጽናት የዜጎችን ሁለንተናዊ ብልጽግና የሚያረጋግጡ አቅጣጫዎችንም አስቀምጧል። ከዚህ ውስጥ አንደኛው የሀገሪቱን ኢኮኖሚ የተመለከተ ነው።
በኢኮኖሚው መዛባት ምክንያት እየተፈጠረ ያለውን የኢኮኖሚ ጫና፣ የኑሮ ጫና መቋቋም በሚያስችል ደረጃ ጥብቅ እርምጃዎችን መውሰድ እንዳለብን፣ ስርዓታዊ ማሻሻሎችን መስራት እንዳለብን፣ ጠንካራ ሪፎርሞችን ከዚህ አንጻር ማድረግ እንዳለብንና የሕግና ስርዓትን የተከተለ የኢኮኖሚ አሰራር ለመከተል የሚያስችል ስርዓት መዘርጋት እንዳለብን በውይይቱ ተነስቷል። በዚህም ጉባኤተኛው እንዲሁም የብልጽግና ፓርቲ አመራርና አባላት ያለምንም እረፍት የሀገራችንን የኢኮኖሚ የማሻሻል ስራዎችንና የዜጎቻችንን ኑሮ የማሻሻል ስራዎች ላይ በትኩረት መስራት እንዳለብን፣ በተለይ ጊዜ የማይሰጠው የኑሮ ውድነትና የዋጋ ንረት ጉዳይ ላይ ያለምንም እረፍት ሰርተን ይህንን ማሻሻል ማስተካከልና ወደ መስመር መመለስ እንዳለብን በስፋት ከውይይት ተደርሷል። አቋምም የተያዘበት መሆኑን ለመግለጽ እወዳለሁ።
ጉባኤው የሀገርን አንድነትና የዜጎችን ሰላም ማረጋገጥ የሚያስችል አቅጣጫ ማስቀመጡም ተገልጿል። ለዚህም ዘላቂ ሰላምና መረጋጋትን ለማስፈን ከምንም ጊዜ በላይ አመራሩ ቅድሚያ ሰጥቶ እንዲሰራም አቅጣጫ ተቀምጧል። እንደ ዶክተር ቢቂላ ገለጻ በጉባኤው ኢትዮጵያ አንድነትና ብዝሃነትን የሚያስተናግድ የዲሞክራሲ ስርዓትን ለመገንባትም ከስምምነት ተደርሷል።
ኢትዮጵያዊ አንድነትን የሚያረጋግጥና ብዝሃነትን በሚገባ የሚያስተናግድ አገራዊ የዲሞክራሲ ስርዓት መገንባት አስፈላጊ መሆኑን ከስምምነት ተደርሷል ማለት ነው። በተለይ ከስሜት የጸዳ፣ የተረጋጋ፣ እጅግ በጣም ለመጪው ትውልድ ሊተላለፍ የሚችል የዴሞክራሲ ስርዓት መገንባት ላይ ልዩ ትኩረት ሰጥተን መስራት እንደሚገባን ከስምምነት ተደርሷል። በዚህም የተጀመሩ ሪፎርሞች መቀጠል እንዳለባቸው፣ የተቋም ግንባታ እንቅስቃሴዎች በሚገባ መቀጠል እንዳለባቸው፣ ስለዚህ የምርጫ ሂደትም ሆነ የዴሞክራሲ ስርዓት ግንባታ ሂደታችን በየጊዜው እየተሻሻለ እየተሻሻለ ደረጃውን የሚጠብቅና ዜጎቻችን ከዲሞክራሲ ትሩፋቶች ተጠቃሚ የሚሆኑበትን ስርዓት መገንባት እንዳለብን ከስምምነት ተደርሷል ማለት ነው።
ለሀገራዊ አንድነት፣ ለዜጎች ክብርና ነጻነት ብልጽግና ፓርቲ በከፍተኛ ኃላፊነት ስሜት ለመስራትም ስምምነት ላይ ደርሷል። ፓርቲው ዲሞክራሲያዊነትና ወንድማማችነትን መሰረት በማድረግ የኢትዮጵያን የፖለቲካ ስርዓት መቀየር የሚያስችል ውሳኔንም አሳልፏል። ለሀገራዊ መግባባቱ ትልቅ አስተዋጽኦ እንዲያበረክት የሚጠበቀው ሀገራዊው የምክክር መድረክ እንዲሳካም ሁሉም የሚጠበቅበት እንዲወጣም ከስምምነት ተደርሷል።
የሀገራችን የፖለቲካ ባህል ዴሞክራሲያዊነትን፣ መቻቻልን፣ ወንድማማችነትን፣ መከባበርን፣ አብሮ መኖርን፣ አንዱ ለሌላው ጋሻ መከታ መሆንን መሰረት አድርጎ መገንባት ያለበት በመሆኑ ከፊታችን ያለው የአካታች አገራዊ ምክክር እንዲሳካ እንደ ፓርቲ ከፍተኛ ጥረት እንደምናደርግና የሀገራችንን የፖለቲካ ባህል በሰለጠነ የፖለቲካ ባህል ለመተካት የሚደረጉ ጥረቶችን የፓርቲው አመራሮችና አባላት ያለምንም እረፍት መስራት እንዳለባቸው፣ የተጀመረው አካታች ሀገራዊ ምክክር እንዲሳካ ሁሉም የሚጠበቅበትን እንዲያደርግ፣ በዚህም የዚህን ትውልድ ብቻ ሳይሆን የሚቀጥለውን ትውልድም የተረጋጋና ሰላማዊ የፖለቲካ ባህል መገንባት ላይ በልዩ ትኩረት መስራት እንደሚያስፈልግ ተረጋግጧል ማለት ነው።
የብልጽግና ፓርቲ ጉባኤ ኢትዮጵያ አንድነቷና ህብረ ብሔራዊነቷ ተጠብቆ እንድትገነባ አስፈላጊውን ሁሉ መስራት እንዳለበትም አቅጣጫ አስቀምጧል። ለዚህም ከፖለቲካዊና ኢኮኖሚያዊ ስራዎች ባለፈ የህዝብ ለህዝብ ግንኙነት ማጠናከርም ይገባል ተብሏል።
የህዝብ ለህዝብ ግንኙነትን በማጠናከር የትኛውም ማዕዘን ያለ የኢትዮጵያ ህዝብ እርስ በርሱ ዘመድ፣ ወንድም፣ እህት የሚከባበር የሚተጋገዝ ሆኖ መገንባት እንዳለበትና ለዚህም ብልጽግና ፓርቲ በፕሮግራሙም እንዳስቀመጠው በተደጋጋሚ በህብረተሰቦች መካከል የመለያየት፣ የመነጣጠል፣ በጥርጣሬ የመተያየት አዝማሚያዎች ጠፍተው ህብረተሰቡ አንድ ሀገር የሚጋራ፣ ተመሳሳይ ባህሎች የሚጋራ፣ በጋራ ለመኖር፣ በጋራ ውጣ ውረድን ለማሸነፍና በጋራ ህብረ ብሔራዊ ሉዓላዊነቷ የተከበረች አገርን ለመጪው ትውልድ ለማስረከብ የሚደረገውን ጥረት እውን የሚያደርግ ማህበረሰብ መገንባት ላይ ትኩረት አድርገን እንሰራለን የሚል አቋም የተያዘበት ጉባኤ ነበር ማለት ነው።
ከፈተና ወደ ልዕልና በሚል ሀሳብ የተካሄደው የብልጽግና ፓርቲ ጉባኤ 225 የማዕከላዊ ኮሚቴ አባላትን መርጧል። የማዕከላዊ ኮሚቴ አባላቱ በሁሉም ነገር ኢትዮጵያን የሚመስሉና ብዝሃነትን ያማከሉ ናቸውም ተብሏል። የማዕከላዊ ኮሚቴ አባላቱ የምርጫ ሂደትም ሙሉ በሙሉ ዲሞክራሲያዊ ነው የተባለው።
ኢትዮጵያን አንድ የሚያደርግ፣ የሚያስተሳስር፣ ወንድማማች የሚያደርግ፣ ችግሮችን የሚፈታ፣ ከመነጣጠል ይልቅ የጋራ እሴቶችን የሚገነባ፣ በኢትዮጵያውያን መካከል አብሮነትን መልሶ የሚያመጣ፣ ብዝሃነትን በአግባቡ የሚያስተናግድ እና ለዛ የሚያምን፣ ለዛ ቁርጠኛ የሆነ ማዕከላዊ ኮሚቴ መገንባት አስፈላጊ የነበረ በመሆኑ በዛ እሴትና በዛ መስፈርት ያለፉ ጠንካራ የሚባሉ፣ የብልጽግናን አስተሳሰብ የሚጋሩ፣ ለተግባራዊ እሴቱ ደግሞ መስዋዕትነት መክፈል ዝግጁ የሆኑ፣ ፍጹም ጽንፈኛ ያልሆኑና ጽንፈኝነትን የሚጸየፉ ብቻ ሳይሆን አጥብቀው የሚታገሉ፣ የሕዝባችንን ወቅታዊ ችግሮችና የወደፊት ብልጽግና ለማረጋገጥ የሚሰሩ የብልጽግና ፓርቲ አባላት ተመልምለው ጉባኤተኞች ድምፅ ሰጥተው 225 የብልጽግና ፓርቲ ማዕከላዊ ኮሚቴ አባላት ተመርጠዋል ማለት ነው።
በፓርቲ ጉባኤ የተመረጡ የማዕከላዊ ኮሚቴ አባላት 45 የስራ አስፈጻሚ ኮሚቴ አባላትን መርጠዋል። ብልጽግና ፓርቲ ጉባኤውን ትናንትና ምሽት ሲያጠናቅቅ ባለ 6 ነጥብ የአቋም መግለጫ አውጥቷል።